ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይሄው እንዲህ በምታዩት ሁኔታ እና በሚያስፈራ ሁኔታ መጥቻለሁ ማለት ነው። ቤተሰቦቼ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑኝ። እንግዲህ እንደምታዩት ነው ኢትዮጵያ ውስጥ የሚደረገው የሚሆነውን እያያችሁ ነው ማለት ነው። ቤተሰቦቼ please like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለኢትዮጵያ ለሀገራችን ሰላም፣ ፍቅር፣ አንድነት እመኛለሁ። በእውነቱ በጣም የሚያሳዝን ጊዜ ላይ ደርሰናል ቤተሰቦችዬ። እንግዲህ ይኸው እንደምታዩት ነው እሳተ ገሞራው እንደምታዩት ነው። እንደዚህ በዚህ ሁኔታ እንግዲህ ሀገራችን ስቃይ ውስጥ ናትና ቤተሰቦቼ ምን እንደምላቸው አላቅም። በድጋሚ በጣም የሚያሳዝን ሁኔታ ነው ያለነው። በጣም የሚያስከፋ ጊዜ ላይ ደርሰናል። እና ቤተሰቦቼ እንደምታዩት እሳት ገሞራው እንዴት እንደሚተፋ እንዴት እንትን፣ በነገራችን ላይ እኔ እዚህ ሰርቻለሁ የተወሰነ አንድ 3 አመት እዚህ ቦታ ላይ እሳት ገሞራው ከተነሳበት ላይ ሰርቻለሁ። እና ቤተሰቦቼ እንግዲህ ሀገራችን በዚህ ሁኔታ እየተቃወሰች ትገኛለች። ሀገራችንን እግዚአብሔር ሰላም ያድርግልን። በጣም ከባድ ነው። በጣም ህዝቡ እያለቀ ነው፣ እየተሰደደ ነው። በጣም ችግር ውስጥ ነው ያለው ህዝቡና እንግዲህ ቸሩ መድኃኔዓለም አባት የሀገራችን ሰላም ያደርግልን። በእውነት በጣም ከባድ ነው። በጣም በጣም ስቃይ ውስጥ ነው እንግዲህ ሀገራችን ያለችው። እግዚአብሔር ይርዳን፣ ሀገራችንንም ሰላም ያደርግልን። ሆነ ለመናገር በጣም ከባድ ነው። አያችሁት እንዴት እንደሚያስፈራ ሁለቱ ስፋት በጣም እኮ የሚያስፈራ አያችሁት አይደል? ወይኔ አምላኬ ሆይ በስመ አብ ወወልድ ወመንፈስ ቅዱስ። ይሄ እኮ ከሲኦል ራሱ አይተናነስም። የእውነት በጣም ከባድ ነው። ማርያም እንደ እግዚአብሔር አምላክ ሀገራችን ሰላም ያደርግልን። እንግዲህ እንደምታዩት ቸርና እሱ ፓስተር አብነት እንግዲህ ሄዶ ነበር። እዩት እዩት። ይሄ ፓስተር አብነት ያለበት ቦታ ዱለቻ ይባላል። እንግዲህ ዱለቻ ማለት ከሀዋሽ 7 የተወሰነ ቀበና የሚባል አለ። ከቀበና ሄዳችሁ ዱለቻ ነው የምታገኙት። ከዱለቻ ደግሞ የተወሰነ ሄዳችሁ አማራ ክልል ራሳ ይባላል። እዛ አማራ ክልል ነው። እንግዲህ አማራ ክልልና አፋር ክልል ልዩነት የለውም፣ አንድ ነው ማለት ነው። እና እንግዲህ በዚህ ሁኔታ ህዝቡ እየተሰቃየ በዚህ ሁኔታ መከራ እያየ ይገኛል ማለት ነው። እዩት ማቀውን፣ እዩት ንብረቱን፣ እዩት። እግዚአብሔር ይመስገን፣ እጃችሁ ይባረክ። እውነት ለመናገር እንደዚህ እርዳታ የምታሰባስቡ ሰዎች እና እርዳታ እየወሰዳችሁ የምትሰጡ የምታወጡ ሰዎች በእውነት እግዚአብሔር ይስጣችሁ። በእውነት እንዳያችሁት ነው እንግዲህ ቤተሰቦቼ በጣም እግዚአብሔር ይባርክ። ፓስተር አብነት እንግዲህ በእውነት የልጆችህ እናት የልጆችህ አባት ያደርግህ። እንዴ በጣም እንትን ከማለት የተነሳ በቃ አማርኛው ለራሱ ጠፋብኝና ፓስተር አብነት የልጅህ አባት ያደርግህ፣ ባለህበት ሁሉ እግዚአብሔር ይጠብቅህ። ተስፋ አለኝ እንግዲህ በቅዱስ ላሊበላም እንደምትሄድና የተራቡትን ወገኖቻችን እንደምታያቸው ባለሙሉ ተስፋ ነኝ። እንግዲህ ፓስተር አብነት ማለት ነው። በእውነት እንደዚህ ዝቅ ብሎ ሰውን እንደማየት፣ እንደዚህ ዝቅ ብሎ ሰውን እንደመመልከት መታደል የለምና በእውነት በጣም መታደል ነው። በእውነቱ እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ እና ሌሎቻችሁም እንዲሁ ወገኖቼ እጃችሁን ዘርጉ። እጃችንን ብንዘረጋ ለቤተሰቦቻችን ለወገናቻችን ነው እና የሚደርሰው። እጃችሁን እየዘረጋችሁ ቤተሰቦቻችንን እንርዳ፣ ሀገራችንን ኢትዮጵያን እንያት፣ እንመልከታት እላለሁ ቤተሰቦቼ። ለዚህ የ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Comment ጻፉ። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን እቀበላለሁ፣ አስተካክላለሁ ማለት ነው። ቤተሰቦችዬ like አታደርጉም፣ subscribe አታደርጉም፣ ለምን እንደሆነ እኔ አላውቅም። እና በድጋሜ የገና በዓል ነው፣ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ማለት ነው። እና ሌላው ቤተሰቦችዬ የመጣሁት እንግዲህ በአፋር ክልል እየተካሄደ ያለውን ነው። እኔ የአፋር ክልል ዱለቻም ሰርቻለሁ፣ አዋሽ 7ም ሰርቻለሁ፣ እንግዲህ በአዋሽ 40ም ሰርቻለሁ ማለት ነው። እና ቤተሰቦችዬ እንደምታዩት ነው። እሳተ ገሞራው በጣም ነው የሚያስፈራው። እሳተ ገሞራው፣ ይቅርታ እንግዲህ ለድምፄ፣ እሳተ ገሞራው በጣም ነው የሚያስፈራ በእውነት። ፓስተር ማነው የምትባለው? ስም ጠፋብኝ። ፓስተር አብነት በእውነቱ እንግዲህ በብዙ ጊዜ ከችግሮች ጎን ስትቆም ነው ማይህና ዘር አትመርጥም፣ ወገን ያለህ አትልም። በእውነቱ እግዚአብሔር አንተን በዚህ ዘመን እንደዚህ አድርገው እንድትመረጥ ያደረገህ ልዑል እግዚአብሔር የተመሰገነ ይሁን። በእውነቱ እኔ በጣም ነው ማደንቅህ፣ በጣም ነው ማከብርህ። እንዲሁም ደግሞ በላሊበላ ያሉትን ቤተሰቦቻችንም ሄደህ እንደምታይ ተስፋ አለኝ። እንግዲህ ሰዎች በጣም ከባድ ነው የመሬት መንቀጥቀጡ፣ የመሬት መሰንጠቁ። እንግዲህ ትንቢቱም እየተፈጸመ ነው። እኛም እንደ normal አድርገን ወስደነዋል፣ ለምደነዋል። በቃ normal አድርገነዋል። ምክንያቱም አሁን የሆነ ነገር ሲፈጠር normal በቃ ምንም ነገር አይመስለንም። በሰው ሀገርም እየተዛዘንን አይደለም፣ እየተከባበርንም አይደለም። ችግሩ የሰው ችግር ችግራችን ነው ብለንም እየወሰድነውም አይደለም። በእውነቱ በጣም ከባድ ነው። ሀገራችንን የምትገቡ፣ ሀገር ለመግባት ያሰባችሁ እንግዲህ ይሄን እያያችሁ እንገባለን ብላችሁ ያሰባችሁ ካላችሁ እንግዲህ ልዑል እግዚአብሔር ይርዳችሁ። ምንም ማድረግ አይቻልም። ግን አንዳንድ ጊዜ ቆም ብላችሁ የምታስቡ ይሄ ቤተሰቦቻችሁ አሁን ላይ የማንኛችንም ቤተሰብ የማንኛችንም ቤተሰብ ችግር ላይ ነው ያለው። ስለ እውነት ማለት የማንኛችንም ቤተሰብ፣ ምክንያቱም አሁን እኛ ሄደን ኢትዮጵያ ውስጥ አብረን ከምንቸገር እዚሁ ሆነን ቤተሰቦቻችንን በምችለው አቅም ብንረዳ ብዬ እመርጣለሁ ብዬ አስባለሁ። ምክንያቱም አሁን ብንሄድ ምንድን ነው የምንሰራው ከሀገራችን? አሁን ውጭ ሀገር ቆይተሽም ከመጣሽ አላት እንጂ የላትም አትባይም። ምክንያቱም ትታፈኛለሽ። በሆነ ጊዜ ላይ የሆነ የዛሬ ሳምንት ወር የዛሬ 2 ሳምንት ይሆናል የሆነች አብሮ አደግ ጓደኛ የነበረች ከዱባይ ሀገርና 2 ዓመት ምናምን ስራ አልሰራችም። ስራ ጠፍቶባት ዱባይ ማለት ነው። ህገ ወጥ ሆና ዱባይ ስራ ጠፍቶባት እና በባለፈው ሄደች። እንዴ እዚሁ ምን አደርጋለሁ እናት አባቶቼን ኩበትም እየለቀምኩኝ ባግዝ ይሻለኛል፣ ስራ እየሰራሁም አይደለም፣ ስራም ጠፍቶብኛል። እንዲያውም ካለ ደግሞ ወደ ሌላ ሀገርም ቢሆን እድሌን እሞክራለሁ ምናምን ብላ ስትመጣ ስትሄድ ወዲያው ነው ያፈኗት። አልዋለችም አላደረችም። የሚገርምሽ እፍን ነው ያደረጓት። የሚገርማችሁ እና ሆነ ለመናገር ቤተሰቦች ሀገርን ብትሄዱ አላት ተብላችሁ ትታፈናላችሁ። ቤተሰቦቻችሁ ውጭ ሀገር ነው ያሉ ከተባለ አላችሁ እንጂ የላችሁም አትባሉም፣ ትታፈናላችሁ። እና ሀገራችን ላይ የመጣው በላ ይሄ ነው። በተለይ በተለይ ደግሞ አማራ ክልል እንደ ዘረኝነት እንዳትወስዱት። እኔ እኮ አንዳንድ ጊዜ ለመናገር እፈራለሁ። እንደ ዘረኝነት የምትወስዱት አላችሁ። የምሬ ነው የምላችሁ። እንደ ዘረኝነት እንዳትወስዱት። የሚመጣው የሚሆነው ነገር ስለሚገርመኝ እንጂ እንደ ዘረኝነት እንድትወስዱብኝ ምናምን አልፈልግም። በነገራችን ላይ እና ቤተሰቦቼ እንግዲህ ባጠፋሁ ይቅር በሉ። የአማራ ክልል ላይ ፈተናችን በዝቷል፣ ስቃያችን በዝቷል። እግዚአብሔር ይድረስልን። እንዲሁም በኦርቶዶክሳውያን ላይ እየተደረገ ያለው ነገር በጣም ከባድ ነው። በዚህ በዚህ ኃጢአታችንም ሀገራችን የደም ጎርፍ ሆና እንዲህ ሀገሪቱ እየተነዋወጠች መሬቷ እየተንቀጠቀጠ አለን እላችኋለሁ። እና ቤተሰቦቼ እርዳታ መርዳት ለምትፈልጉ ሰዎች ደግሞ በነመማር ቤት በነ እከ ካሚካኤል አዲስ አበባ እየሄዳችሁ መርዳት ትችላላችሁ። 5 ብርም ትሆን 10 ብር ለእነሱ ትጠቅማቸዋለች። እኛ ሻምፖ conditioner የምንገዛ ከሆነ ቢያንስ conditioner ኡን ትተነው ሻምፖ ይበቃና ላይ ሰው እንደ ድህነቱ እንጂ አያድርም እንደ ጎረቤቱ ይባላል አይደል? ስለዚህ እኛም እንደ ኑሯችን እንጂ እንደነሱ እንደምንኖረው አይደለም የምንኖረው። እኛም እንደ ሀገራችን እንደ ችግራችን እንኖር ቤተሰቦቼ። እና ቤተሰቦቼ ባካችሁ እርዳታ መርዳት የምትፈልጉ ካላችሁ እርዳታ እርዱ። ሁለተኛ በሰው ሀገር ላይ ላለ ሰው ነው መናገር የምፈልገው። በሰው ሀገር ላይ ላለን ሰዎች ደግሞ ተዉ፣ ጥላቻ ይቅርብን፣ መተናነቅ መናናቅ ይቅርብን። ሀገራችንን ሰላም እንድትሆንልን ከፈለግን እኛ እንተባበር፣ እኛ እንተዛዘን፣ አይዞሽ አይዟችሁ እንባባል። ስራ ስንፈልግ በዘረኝነት አታድርጉት። ስራ አጥተው የአማራ ክልል ልጆች ስራ አጥተው ቁጭ ካሉ ሌሎቻችሁ አፈልጋችሁ አግኙ። እንዲሁም ደግሞ ሌሎቻችሁ ስራ ፈትታችሁ ቁጭ ካላችሁ የአማራ ልጆች ስራ ካገኛችሁ አስገቧቸው። እኛው እኛው ነን። አንድ ባንዲራ ይዘን፣ አንድ ፓስፖርት ይዘን፣ አንድ አማርኛ አንድ ቋንቋ ይዘን እንዲህ በዚህ ደረጃ ባንበላላና በዚህ ደረጃ ባንነካከስ ጥሩ ነው። በሰው ሀገር ላይ ሆነን ደግሞ እንዲህ እንጃ እኔ ግራ ግብት እስኪለኝ ድረስ ነው ቤተሰቦቼ። እና እኔ እንጃ እኔ በጣም ከብዶኛል። አንዷ አሁን ስምንተኛ ወሯ ነው ምናምን ነው፣ በቃ ስራ አጥታ መከራዋን እያየች ነው እዚህ እኔ ካለሁበት ሀገር። እኔ ደግሞ ሰው አላውቅም። እኔ ሰው ስለማላውቅ እኔ ለራሴ የሚፈልግልኝ ሰው እፈልጋለሁ። እና እባካችሁን እናንተ በተለይ እንዲህ ሳውዲ አረቢያ ያላችሁ ሰዎች እባካችሁን ስራ ስራ እየፈለጋችሁ ሰውን አስገቡ። እባካችሁን በዘመድ አታድርጉት። ብራችሁን ያዙ። ጨፈራችሁ፣ ዘለላችሁ፣ በቃ አሳለፋችሁት፣ life ን አሳልፋችሁታል። አሁን ግን የ life ጊዜ አይደለም እና እባካችሁን ለማለት እወዳለሁ ቤተሰቦቼ። በተረፈ ሀገራችን ሰላም ያደርግልን፣ ቤተሰቦቻችንን ይጠብቅልን። በእውነቱ ለንስሐ ሞት ያብቃን።
ሀገራችን በሰላም እንድንገባ እግዚአብሔር ይርዳን። እኛንም እንደወጣን አያስቀረን እግዚአብሔር። ቤተሰቦቼ የምሬን ነው የምላችሁ። በሰው ሀገር ከመታመን፣ በሰው ሀገር የሰው ልጅ ከማጥፋት፣ በሰው ሀገር የሰው ልጅ risk ወስደን እኛ እንትን ከማለት እግዚአብሔር ይጠብቀን በእውነት። በተረፈ ቤተሰቦቼ ለቤተሰቦቻችሁ እንዲሁም ደግሞ አቅራቢያ ላለ ጎረቤቶቻችሁ ለተቸገሩ እናንተ ድረሱላቸው። ማንም መጥቶ አይደርስልንም ከኛ ውጪ። እንግዲህ የተሰራው ስራ ሁሉ እየተፈጸመብን ስለሆነ የትንቢቱ መፈጸሚያም እየሆነ ስለሆነ ቤተሰቦቼ እባካችሁ እንግዲህ ይቅርታ አንዳንዴ ያው የተጠራውም ስለሆነ ነው። ይቅርታ ይቅርታ አድርጉልኝ። እንግዲህ በተረፈ ቤተሰቦቼ እንግዲህ እኔ ደቂቃ አላበዛባችሁም፣ ብዙም አልቆይም። ግን እርዳታ እርዱ ለወሎ ሰው፣ ለላሊበላ ሰው፣ የላሊበላ ሰውና የወሎ ሰው ከጦርነት የተረፈውን በራብ እያለቀ ነውና ወን የመጡብኝ ከጦርነትም ከመከራም ያለፈው ሰው አሁን ደግሞ በራብ በስቃይ እያለፈ ነው ያለና ቤተሰቦቼ እባካችሁን እንዲያው እባካችሁን እባካችሁን እላለሁ። ለእርዳታ እጃችሁን ዘርጉ፣ አትጨክኑ። መጨካከን ይቅርብን፣ መጨካከን እንዲያው ይቅርብን እባካችሁ ቤተሰቦችዬ እላለሁ። ማሮችዬ በትክክል like አድርጉ፣ subscribe አድርጉ። Like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰቦቼ ስለምታበረታቱኝ፣ like ስለምታደርጉኝ፣ subscribe ስለምታደርጉኝ እጅግ አድርጌ ከልብ አመሰግናለሁ። በእውነቱ ሀገራችንን ኢትዮጵያን ሰላም ያድርግልን። በድጋሚ እንኳን አደረሳችሁ እያልኩኝ እንተዛዘን፣ እንከባበር፣ እንዋደድ፣ እንደጋገፍ ለማለት እወዳለሁ ቤተሰቦችዬ። በጣም ግራ ገብቶኛል እውነት በዓሉ በዓል እየመሰለኝም አይደለም። እኔ በእርግጥ በዓሉ አላከበርኩትም። ውስጤ በጣም ፍርሃት ፍርሃት ብሎታል። ድሮ ሰው ሲሞት ሰው በቆመናው ሲቃጠልም አይቻለሁ፣ ግን ያኔ ሰውነቴ በድን ነበረ። አሁን ግን እውነት ለመናገር እየፈራሁ ነው። በጣም እየፈራሁ ከምላችሁ በላይ በጣም እየፈራሁ ነው። የሆነ ሀገራችን የምንመለስ አይመስለኝም። ቤተሰቦቻችን የምናገኝ አይመስለኝም። መሬት ሲነዋወጥ በቃ አብሬ ነው ራሴ የሚዞረው ሳየው ምናምንና በጣም ከብዶኛል። እውነት ለመናገር በአሁኑ ሰዓት እኔ የምሬ ነው የምላችሁ በጣም ከብዶኛል። በጣም ፍርሃት ፍርሃት ይለኛል። በጣም ነው የማስበው ሀገራችን እንዴት ትሆን ብዬ በጣም ነው የማጨነቀው። እኔ ለሀገሬ በጣም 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 ከፍቶኛል እውነት ለመናገር። እና አሁን ይሄ የእሳት ገሞራ እንደዚህ ወደ ላይ ከፈላ፣ እንዲህ ወደ ላይ ከተፋ ምን ምን ያክል ርቀት ሊሄድ እንደሚችል አስቡት። ለናዝሬትም ቅርብ ነው፣ ለሸዋሮቢትም ቅርብ ነው፣ ለራሳም ቅርብ ነው። በቃ ይሄ ሁሉ ነገር ለሁሉም ሀገር ቅርብ ነው። አማራ ክልል አይተርፍ፣ ኦሮሚያ ክልል አይተርፍ። ምክንያቱም center ነው ዱለቻ ማለት፣ ለአፋር ክልል ማለት center ነው ለሁሉም፣ ለኦሮሚያ ክልልም ለአማራ ክልልም መሀል ላይ ነው ያለው እና ምን እንደምንሆን ሳስብ በጣም ነው የምፈራው። የምሬን እኮ ነው የምላችሁ፣ በጣም ነው የምፈራው። ደግሞ እንትን የለበትም የሀገሩ አሸዋ ብዙም የለበትም። ያኔ አፈር ነው ዝም ብሎ ሀገሩ የሆነ እኔ እንጃ። እኔ በጣም ነው በምን እንደሆነ እንዴት አድርገን ማስቆም እንደምንችል አላውቅም። የእግዚአብሔር ቁጣ ስለሆነ፣ እግዚአብሔር ስለሆነ የተቆጣን፣ እግዚአብሔር ስለሆነ የፈረደብን እንዴት እንዴት ለማድረግ እንዳለብን እውነት ለመናገር አላውቅም። እና ቤተሰቦቼ ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እጃችሁን ዘርጉ፣ አትጨክኑ። ለላሊበላ ሰው፣ ለአፋር ክልል ሰው አትጨክኑ፣ እጃችሁን ዘርጉ ለማለት እወዳለሁ ቤተሰቦችዬ። እግዚአብሔር ይድረስልን፣ እግዚአብሔር ይደግፈን፣ እግዚአብሔር አይዟችሁ ይበለን፣ እግዚአብሔር በምሕረቱ ይጎብኘን፣ ከጭንቀት ያውጣን፣ ከስቃይ ከፈተና ያውጣን፣ ከመጣብን መከራ ከመጣብን እንትን ያውጣን እግዚአብሔር። አዲስ አበባ ውስጥ ያሉትን የ666 መንፈስን እግዚአብሔር አምላክ እንዲሁ እዛ ሀዋሽ ላይ ያለውን የእሳተ ገሞራ ከእነሱ ላይ አውርዶ ሀገራችን ሰላም ያደርግልን፣ እነሱን እዛው ላይ አጥፍቶ ማለት ነው። እና እኔ በጣም ከብዶኛል እውነት ለመናገር በጣም ከባድ ውስጥ ነው ያለ ነው። እኔ በጣም ፈርቻለሁ እውነት ለመናገር፣ በእውነት በእውነት ነው የምላችሁ። ሀገራችን ላይ ያዘነቡትን ዝናብ፣ ያዘነቡትን የእሳት ዝናብ እነዚህን የኢሉሚናቲ መንፈስ ይዞልን ይጥፋ።
ብዬ ነው እኔ እግዚአብሔርን የምለምነው። እና ቤተሰቦቼ ሀገራችን ሰላም ያደርግልን፣ ቤተሰቦቻችን ይጠብቅልን። ስለነበረን ቆይታ ከልብ ከልብ አድርጌ አመሰግናለሁ። Like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ። አመሰግናለሁ ማሮችዬ፣ በጣም በጣም ከልብ አመሰግናለሁ። Bye። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ።